ሰላም፣ ኬሊ እባላለሁ። ልክ እኔ ስወለድ አባቴ ጥሎን ከሄደበት ጊዜ ጀምሮ በቃ እኔና እናቴ ብቻችንን ነን። እናቴ ጤነኛ አለመሆኗን ገና በልጅነቴ ነው የተረዳሁት። በ3ኛ ዓመት ልደቴ ላይ እናቴ በድንገት እንደ እብድ መሮጥ ጀመረች፣ መጋረጃዎቹን ዘጋጋች እና የልደቴን ሻማ አጥፍታ ከጠረጴዛ ስር ከተተች።
እየመጡ ነው ኬሊ።
ማን ነው የሚመጣው እማዬ?
Aliens ናቸዋ።
ቀስ ብለን ተንኮሻኮሽን፣ እዛው ተደብቀን ኬካችንን እየበላን እና እናቴም ህይወቴን እንደ game በማድረጓ በጣም አስቂኝ ናት ብዬ አስባለሁ። አንዴ 5 ዓመቴ እያለ መናፈሻ ውስጥ እያለን በድንገት አንድ ሰው ላይ ጠቆመችና
ፈጣሪ ሆይ፣ ያንን ሰው አየሽው ኬሊ? አባትሽ ነው። ሂጂና እቀፊው።
በጣም ደስተኛ ነበርኩ። እየሮጥኩ ሄድኩና ተጠመጠምኩበት። ግን ልክ አባዬ ስለው ደንግጦ ጮኸና ጥሎኝ ሄደ። ግን እናቴ ወዲያውኑ እኔን ተከትላ መጣችና
ቆይ ስንት ጊዜ ማታውቂውን ሰው እንዳታናግሪ ብዬ ልንገርሽ፣ ጭራሽ ደግሞ ታቅፊያለሽ? ደደብ ነሽ።
ግን እማዬ ሂጂና እቀፊው ያልሽኝ እኮ ራስሽ ነሽ። እየጎተተች ወደ ቤት ወሰደችኝ እና ግራ ተጋብቼ ነበር። ይሄ ምን የሚሉት ጨዋታ ነው? ግን ነገሮች እየተባባሱ እናቴ የባሰ እያበደች ሄደች። 14 ዓመቴ እያለ ከፍተኛ ጉንፋን ያዘኝና ወደ ሆስፒታል ወሰደችኝ። ሐኪሙ መርፌ ሊሰጠኝ ነበር፣ ግን በድንገት እናቴ ተነሳባት።
ፈጣሪ ሆይ፣ ልጄን ልትመርዛት አስበህ ነው? አሁኑኑ ነው ፖሊስ የምጠራው። አንተ ወንጀለኛ!
ከዛ እሱን መደብደቧን ጀመረች። እርዳታ መጥራት ጀመረ፣ ግን እሷን ለማረጋጋት ሶስት ሰው ነበር ያስፈለገው። ዶክተሩ እናቴ schizophrenia የተባለ በሽታ ሊኖርባት እንደሚችል ነገረኝ እና በተቻለው አቅም አይኔን ከእሷ ላይ መንቀል እንደሌለብኝም። እኔ ትምህርት ቤት ስሆን ግን ላያት እንደማልችል አውቃለሁ። ግን ለካ የማስተማር ዲግሪ አላት። ለዛ እኛ ትምህርት ቤት እንድትቀጠር ነገርኳት። ፈጣሪ ይመስገን ተቀጠረች። ግን እውነቱን ለመናገር እናቴ መሆኗን ማንም እንዲያውቅ አልፈልግም ነበር። በንጋታው ትምህርት ቤት ለትልቅ የእግር ኳስ ግጥሚያ እየሮጥኩ ነበር ከእናቴ ጋር በድንገት የተጋጨሁት።
በጣም ጥሩ ነው የምትሆኚው ማሬ፣ በጣም እወድሻለሁ።
አመሰግናለሁ እማዬ። ማንም ሰው ሳያየን ብዬ ሮጥኩ። ግን የግጥሚያው አምስተኛ ደቂቃ ላይ አንድ ድምፅ በማይክሮፎኑ ሰማሁና በድንጋጤ ዞርኩ።
እኔ እወድሻለሁ ስልሽ አመሰግናለሁ ነው የምትይው? ይሄ ነው የሚገባኝ? ለ20 ሰዓታት እኮ ነበር አንቺን ሳምጥ የነበረው። ምስጋና ቢስ ሰይጣን ነሽ።
ይቺ እብድ ሴትዮ ማንን ነው የምታወራው? እህ፣ እኔ ምን አውቃለሁ። ነይ ጨዋታውን እንጀምር።
አሁን እነዛን ቃላት መስማት እፈልጋለሁ ኬሊ።
ሁሉም ሰው አፈጠጠብኝ መሰወር እስከምመኝ ድረስ። እሺ በቃ እኔም በጣም እወድሻለሁ እማዬ። ሁሉም ሰው ሳቀ እና ገለልተኛነት ተሰማኝ። በህይወቴ የሚያስጠላውን ጨዋታ ያኔ ተጫወትኩ። ከሰዓት እቤት በእናቴ ተናድጄ ነበር። ቆይ እንዴት እዛ ሙሉ ተማሪ ፊት ታዋርጅኛለሽ? እና አሁን ያንን ጨዋታ በመሸነፌ ሁሉም ሰው ይጠላኛል።
ኬሊ፣ ምን እያልሽ እንደሆነ አልገባኝም። ቆይ ምን አረግኩ? ቆይ በእኔ አፈርሽብኝ? እንዳቋርጥ ትፈልጊያለሽ? እሺ አቋርጣለሁ።
ከዛ በእንባ ተሞላች። በደንብ ተነፈስኩ። አይ እማዬ፣ እንድታቋርጪ አልፈልግም። በጣም ይቅርታ እሺ። አንዳንዴ እናቴ እናት መሆኗ ይሰማኛል፣ ግን አድካሚ ነበር። በንጋታው ምሳዬን ብቻዬን እየበላሁ እያለ የክፍላችን ክፉዋ ልጅ ሊንዳ ወደ እኔ መጣች። እሺ፣ እናትሽ አሁን የትምህርት ቤቱ መነጋገሪያ ሆናለች። አጎቴ የፊልም ባለሙያ ነው። ለእሷ ቦታ እንዳለው እንድጠይቅልሽ ትፈልጊያለሽ? አፍሽን ዝጊ ሊንዳ፣ ንዴቴን አትቀስቅሺብኝ። አይ ቀልድ አይገባሽማ። በቃ ቤተሰቡ በእብደት ላይ የተመሰረተ ነው የሚመስለው። ምግቤን ወደ ጎን ገፋውና መቷት። ግን በድንገት የሆነ ሰው እየጎተተ ወደ ውጭ አወጣኝ። የእኛ ክፍል ተማሪ የሆነ ወንድ ነበር፣ ጄክ። ጥርሷን ልሰብራት ነበር እኮ፣ ማስቆም አልነበረብን።
ኬርሊ የ principal ኡ ልጅ እኮ ናት። አንቺና እናትሽን ችግር ውስጥ ነው የምትከታችሁ።
ከሁሉም ነገር እረፍት ነው የምፈልገው አሁንስ።
እሺ፣ ምናልባት ከዚህ ወጥተን የሚያዝናና ነገር ብናደርግስ?
ደግ አይኖቹን ተመለከትኳቸው እና ልቤ ትንሽ ተሸነፈ። ቆይ እንዲህ ቆንጆ እንደሆነ እንዴት እስከዛሬ አላስተዋልኩም? ከዛን ጊዜ ጀምሮ ሁሌ አብረን ነበርን እና ከተወሰኑ ጊዜያት በኋላ ፍቅረኛሞች ሆነን። አንድ ቀን እኔና ጄክ science lab ውስጥ እየተሳሳምን እያለ በድንገት እማዬ ደረሰችልኝ። እንደምትገለኝ እርግጠኛ ነበር፣ ግን በተቃራኒው ፈገግ አለች።
ኦ፣ በመጨረሻም ልጄ ቆንጆ ወንድ አገኘች። ለአንቺ በጣም ደስተኛ ነኝ። ግን እዚህ ብዙ ሰዎች ሊያያችሁ ይችላሉ። የጽዳቶቹ መልበሻ ጥሩ ቦታ ነው ለእናንተ።
እንዴት እናትሽ አራዳ ናት። በቃ ወደ መልበሻው እንሂድ ውዴ።
ገና እዛ ከገባን 5 ደቂቃችን ነበር እናቴ ከ principal ኡ ጋር የመጣችው።
አየሃ፣ የሆነ ነገር እኮ አለ ብዬ ነበር። ቤተሰቦቻችሁ ስነ ስርዓት አላስተማራችሁ?
Mom፣ ምን እያደረግሽ ነው? እድሜ ለእሷ ጄክና እኔ ከሁሉም ሰው ፊት ነበር በ principal ኡ ወቀሳ የደረሰብንና ከሳምንት በላይ የተባረርነው። ግን ጄክ እሱ ቤት የታቀደ ፓርቲ ቀጣዩ ምሽት ነበረው እና እዛ ከመሄድ የሚያስቆመኝ ምንም የለም። አምልጬ ሄድኩ፣ ግን ለምቦጬ ተንጠለጠለ በቤቱ ግዝፈት። ሙሉ ትምህርት ቤቱን የጋበዘ እኮ ነው የሚመስለው። ግን እሱን ፍለጋ ያንን ሁሉ ህዝብ አልፌ ስሄድ የባሰ የሚያስደነግጥ ነገር አገኘሁ። ጄክ ከሊንዳ ጋር እየደነሰ ነበር እና ተመስጠው አይን ላይን እየተያዩ። እዚህ ምን እየተካሄደ ነው? ኬሊን ወደ አንዱ ጎን ገፈተራት።
ኬርሊ የኔ ፍቅር መጣሽ። መምጣት እንደምትችይ አላወኩም ነበር።
ስለዚህ ምን ከጀርባዬ ከሌላ ሴት ጋር መደሰቱን መረጥክ? ምን አይነት የሰይጣን ስራ ነው የምትሰራው?
ተረጋጊ ኬርሊ፣ እያዋረድሽኝ እኮ ነው። እየደነስኩ ብቻ ነበር እኮ። ለምን እንደ እብድ ትሆኛለሽ? ልክ እንደ እናትሽ።
ይህንን ማለትህን አላምንም። በቃ ጨርሰናል ጄክ።
ኬርሊ፣ እንደዛ ለማለት ፈልጌ አይደለም።
ግን ንግግሩን እንዲጨርስ ጊዜ አልሰጠሁትም። ልክ ከበሩ ልወጣ ስል የጫማዬ heel ተሰበረ። ተናድጄ ወደ አንዱ ጎን ወረወርኩት። ወዲያውኑ አንድ ድምፅ ሰማሁ።
ስዞር የእኛን ትምህርት ቤት 12ኛ ክፍል ተማሪ አገኘሁት።
እንዴ ደህና ነሽ? ግን ምረዳሽ ነገር አለ? ሮን እባላለሁ፣ የጃክ ታላቅ ወንድም። አንድ ላይ አይቻችኋለሁ። ፍቅረኛው ነሽ?
ካሁን በኋላ አይደለንም። ሮን ሁሉንም ነገር ስነግረው በዝምታ ሰማኝ እና ወደ ቤት ላደርስሽ አለ። በመንገዳችን ላይ ለአይስክሪም አቆምን እና የመኪናው ኮፈን ላይ ተቀመጥኩ። እያወራንና እየሳቅን አብሮ ለመሆን ቀለል ያለ ሰው ነው እና ወደ ቤት በር እያደረሰኝ እያለ በድንገት እጄን ያዘኝ።
ጥሩ ጊዜ አሳልፈናል ኬርሊ። እንደፈጠንኩ አውቃለሁ፣ ግን ሙሉ ምሽት ይሄን ማድረግ ስፈልግ ነበር። እስክትስሚኝ ድረስ ከዚህ አልሄድም።
እና በድንገት ቀረብ አድርጎ ያዘኝና ሳመኝ። በጣም ደስ አለኝ እና መልሼ ሳምኩት። የዛን ቀን ምሽት የሆነ ሰው መስታወቴን ሲያንኳኳ ደንግጬ ተቀመጥኩ እና ጄክን ውጪ በማግኘቴ ደንግጬ ነበር። ምን ታደርጋለህ እዚህ? ሂድ ጥፋ።
ስሚኝ፣ በጣም ይቅርታ።
እናቴን እንዳይቀሰቅሳት ፈርቼ ስለነበር ወደ ውስጥ አስገባሁት።
ፍቅረኛዬ እኮ ነሽ። ሊንዳ ካልተመቸችሽ ሁለተኛ አጠገቧ አልደርስም፣ ቃል እገባለሁ። እና ደግሞ ስለ እናትሽ ያንን ማለት አልነበረብኝም። እባክሽ ይቅርታ፣ ሌላ እድል ስጪኝ።
በጣም አሳዛኝ ይመስላል። ስለዚህ ልቃወመው አልቻልኩም። ተቃቀፍንና እየተሳሳምን እያለ እኔ ግን የማስበው ፈጣሪ ሆይ የፍቅረኛዬን ወንድም ከሰዓታት በፊት እኮ ስሜዋለሁ። በንጋታው ትምህርት ቤት ሮን ወደ እኔ ሲመጣ አየሁትና ልቤ ካደኝ።
እንዴት ነሽ ኬርሊ? ስለምን እያሰብኩ ነበር መሰለሽ?
ልክ ወዲያውኑ ጄክ መጣና በእጁ ወገቤ ጋር ያዘኝ።
ሰላም ወንድሜ፣ በመጨረሻም ፍቅረኛዬን ተዋወቃት። ሁለታችሁ እስክትስማሙ እንዴት እንደጓጓ።
ሮን የሆነ ነገር የተወሰደበት ይመስላል፣ ግን እሱን ሳያስነቃ ፈገግ አለና ተራመደ። ግን ሌላ አንድ ሰውም እኔና ጄክን አብሮ በማየቱ ያልተደሰተ ይመስላል፣ ሊንዳ። ከዛን ቀን በኋላ እኔና ጄክ ብዙ ጊዜ እሱ ቤት እንዝናናለን እና ሮን ከአካባቢያችን አይጠፋም። እሱ ደግሞ ያናዳል። አንድ ቀን video game እየተጫወትን እያለ ሮን በጣም ተጠግቶኝ ነበር የተቀመጠው። ሽታው የሌለ ደስ ይላል፣ ማተኮር እስከሚያቅተኝ ድረስ። ሌላ ከሰዓት እኔና ጄክ ወደ ገንዳቸው ሄድን እና ሮን ከውሃ ውስጥ ወጣ። ያለ ልብስ ሳየው ተዘናግቼ ስለነበር አዳለጠኝ። ግን ሮን ቀደም ብሎ መጥቶ ገና መሬቱን ሳልነካው ቀለበኝ እና በመካከላችን የሆነ ንዝረት ነበር። እሱም እንዲህ ከተሰማው አላውቅም፣ ግን አላስታወቀበትም። ከሳምንት በኋላ እኔና ጄክ ትልቅ ኳስ ጨዋታ የማየት ትኬቶችን ገዛን። ግን እሱ በጠና ታመመ። እሱም መሄዱን ይፈልገዋል፣ ግን ከሮን ጋር እንዲሄድ አደረገ። እኔ ግን ምንም አልመሰለኝም ነበር። በጣም ጥሩ ጊዜ እያሳለፍን ነበር። ግን በእረፍት ሰዓቱ ሁሉም ሰው ወደ እኛ ሲመለከት በድንገት አስተዋለን እና የመሳሳሙ ዕጣ እኛ ላይ መሆኑን ተረዳን። ሰዎች ሰዎች አንድ ላይ አይደለንም። ግን ህዝቡ እንድንሳሳም ማበረታታቱን ብቻ ቀጠለ። ሮን ወደ እኔ ዞሮ ፈገግ አለ።
ይሄ እኮ ለህዝቡ ነው። ስለ አንቺ አላቅም፣ ለእኔ ግን ችግር የለውም።
አው ለእኔ ራሱ ሆ አንተን አልወድህም ስለ በአጠቃላይ። ስለዚህ እናርገው ይሄንን። ወደ እኔ ሳብኩትና ሳምኩት። የህዝቡን ድምፅ አላስተዋልኩትም ነበር፣ ምክንያቱም በዚህ ሁኔታ ልቤ ጠፍቶ ስለነበር። ሙሉ ምሽት ለሮን ላለኝ ስሜት ራሴን ተጠያቂ ማድረግ ጀመርኩ። ግን ገና ነገሩ አልተባባሰም ለካ። በንጋታው ወደ ሎከሪ ስሄድ እኔና ሮን እየተሳሳምን ያሉ ፎቶዎች በየግድግዳው ተለጥፎ አየሁ እና ፊቴ ላይ cheater ተብሎ ተለጥፎባቸዋል። ሮን በአንዱ ግድግዳ ጠርዝ ላይ አየሁት፣ ግን ወዲያውኑ ጄክ ወደ እኔ መጣ። ውይ ጄክ፣ በዚህ መንገድ በማወቅ በጣም አዝናለሁ። ሚስጥር እንኳን እኮ አይመስልም። በአደባባይ ነበር ሲሳሳሙ የነበሩት። ከምር ፍቅረኛ እፍረት የተባለ ነገር የላትም። ጄክ ፊቱን ወደ ሊንዳ ዙሮ
ቆይ ለምን ይህን ታደርጊያለሽ? በጨዋታው መሀል እንደተፈጠረ እኮ አውቃለሁ። ሮን ነግሮኛል። የእግር ኳስ ጨዋታ ነገር እኮ ነው። አሁን እነዚህን ፎቶዎች አንሺ።
የሆነ ትልቅ ሸክም እንደቀለለልኝ ቆጠርኩት። ግን ወዲያውኑ እናቴ ደግሞ መጣች።
ይህንን ልጅ የሳመችው ያን ጊዜ ብቻ አይደለም።
Mom፣ ግራ ተጋብተሽ ነው።
አይ አልተጋባውም። ይሄ ልጅ አንድ ቀን ቤት አድርሶሽ እና ተሳስማችኋል። ቆይ ማስታወሻ ደብተሬ ላይ ጽፌዋለሁ። አው ልክ ነኝ። August 20።
ፓርቲያ ምሽት ላይ ወንድሜን ሳምሹ፣ ከዛ ደግሞ ተመልሰሽ እኔን ሳምሽኝ፣ ከዛ ደግሞ ተመልሰሽ ታረቀን አልሽኝ።
ጄክ ላስረዳህ ቆይ። ግን እኔ ሳላቀው ቀጥታ ወደ ሮን ሄደና ሁለቱ መሬት ላይ እየተደባደቡ ነበር፣ ሁለት አስተማሪዎች አገላግለው እስኪነጣጥሏቸው ድረስ። ጄክ ሮን ላይ ጮኸበት።
አንተ ከሃዲ፣ መቼም መቼም ቢሆን ይቅር አልልህም።
ሁለቱ ወደ እርማት ክፍል ተወስደው እያለ እኔ እያለቀስኩ ከዛ ወጣሁ። የሚያስጠላ ስሜት ተሰማኝ። የጄክን ልብ ሰበርኩ፣ እሱም ብሎ የወንድሙንም ሕይወት አበላሸው። ለተወሰኑ ቀናት ትምህርት ቤት አልሄድኩም እና እናቴ ምን እንደተፈጠረ ትጠይቀኝ ነበር። ግን በእሷ መናደድ አልችልም። የኔው ጥፋት ነው እና መፍታት አለብኝ። በንጋታው ጄክን ለማየት ሄድኩ እና በማየቴ የተገረመ ይመስላል፣ ግን ቢያንስ አልተናደደም። ጄክ፣ እዚህ የመጣሁት ይቅርታ ልጠይቅህ ነው። እንደ ጎዳሁህ አውቃለሁ፣ ግን አውቄ አይደለም። ሮንም እንደዛው። ያረግነው የጅል ነገር ነው፣ ግን እባክህ በሁለታችሁ መካከል እንዲገባ አትፍቀድለት። እና ጄክ ለሁሉም ነገር ማሰቢያ ጊዜ እንዳለው እና እንደማይወደኝም ጭምር ተናገረ። ከወንድሙ ጋር ለመወዳደር ብሎ እንዳደረገው፣ ግን አሁን ደግሞ ነገሮች እንደበቁት።
ቆንጆ እንደሆንሽ አውቃለሁ፣ ግን እብድ ነሽ ልክ እንደ እናትሽ። እና አሁን እኔ ሊንዳን ነው የምወደው።
ቀጥታ ፊቱን ደረስኩበት እና ሄድኩ። በጣም በደስታ ከትምህርት ቤት ቀረሁና ሮንን መፈለግ ጀመርኩ። በመጨረሻም አገኘሁትና ቀጥታ ወደ እሱ መሮጥ ጀመርኩ። እናም ሳምኩት። ግን በድንገት እናቴ በማይክሮፎኑ ስታወራ ሰማናት።
ጭራሽ ወደ ሰርግሽም አልጠራሽኝም። አንቺ ምስጋና ቢስ ሰይጣን።
አሁን ሮንና እኔ ፍቅረኛሞች ነን እና ከነበርኩት ሁሉ ደስተኛ ነኝ። እናቴንም ወደ ሐኪም ቤት ወስደናት መድኃኒቶቿን እያዋጠች ነው። እናም አሁን ትንሽ ትሻላለች።